መገኛና የምሕረት አደባባይ በሆነው ቅዱስ ቦታ የተገኛችሁ የቤተ ክርስቲያናችን ልጆች እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ሁሉን የሚችል እግዚአብሔር፣ ሁሉን በሁሉ የሚመራ እግዚአብሔር፣ ዓለምና በውስጧ ያሉት ፍጥረታት ሁሉ በእጁ የሆኑለት፣ ነገሮች ሁሉ ከሱ ውሳኔ ውጪ የማይሆኑበት የድንግል ማርያም ልጅ ኢየሱስ ክርስቶስ ለዚህ ዕለት ለዚህ ሰዓት በሰላም በጤና እንደ ቸርነቱ እንደሱ ፈቃድ እኛ በማናውቀው እሱ ግን ጠንቅቆ በሚያውቀው ነገር ሁሉ እያሳለፈ ለዚህ ሰዓት እና ለዚህች ዕለት ስላደረሰን ክብርና ምስጋና ለስሙ ይሁን። እንደ እግዚአብሔር ፈቃድ ለተወሰኑ ደቂቃዎች የዕለቱን ትምህርት ከኔ ጋር አብረን እናሳልፋለን፣ እንማማራለን። የምንማማርበት የትምህርታችን ርዕስ ክረምት የሚል ይሆናል። ክረምት ምንድን ነው? ንጹሕ ቃሉ ሲተረጎም ምን ማለት ነው? ሃይማኖታዊ ትርጉሙስ ምን ይመስላል? ስለ ክረምት መጽሐፍ ቅዱስ የተናገረው ነገር አለ ወይ? የሚሉትንና የመሳሰሉትን ለማስገንዘብ የቀረበ የትምህርት ርዕስ ነው። የትምህርቱ ዋናው ዓላማ ክረምት እንዴት ይመጣል? ክረምት እንዴት ያልፋል? ክረምት ለምን አስፈለገ? የሚል ሆኖ የክረምትን ጠቀሜታና ክረምት በምን እንደሚመጣና እንደሚሄድ እንዴት እንደሚመላለስ ማስገንዘብ ነው። ክረምት ማለት ቃላዊ ትርጉሙ ወይም አውዳዊ ትርጉሙ የዝናብ ወቅት ማለት ሲሆን ከርመ ከረመ ከሚል የግዕዝ ቃል ላይ የተገኘና የወጣ ነው። አብዛኛዎቻችን እንደምናውቀው በ12ኛው መቶ ክፍለ ዘመን በዛጉዌ ዘመነ መንግስት ጀምሮ የሀገሪቱ ብሔራዊ ቋንቋ የነበረው ግዕዝ ቀስ በቀስ እየቀነሰ፣ ብሔራዊ ቋንቋነቱ እየቀነሰ፣ የአማርኛ ቋንቋ ቦታውን እየወረሰ መምጣቱ በታሪክ ተዘግቧል፣ ተመዝግቧል። የኢትዮጵያ ታሪክ በሙሉ ይህንን ይናገራል። ይሁን እንጂ የግዕዝ ቋንቋ በአማርኛ ቋንቋ ላይ ከፍተኛ ቦታ አለው። ክረምት ጥንታዊው ብሔራዊው የግዕዝ ቋንቋ ከሆነው ከግዕዝ ላይ የተገኘ ቃል ሲሆን ያ ጥንታዊ የግዕዝ ቋንቋ አሁንም በአማርኛ ቋንቋ ላይ የራሱን አስተዋጽኦ እያደረገ መሆኑን እንገነዘብበታለን። በማን ቃል? ማን በሚለው ቃል? ክረምት በሚለው ቃል። ከርመ ከረመ፣ ክረምት ክራሞት፣ አክራሞት፣ ቆይታ፣ የዝናብ ወቅቱን የቆየንበት ጊዜ እንደማለት ነው። የምንቆይበት ጊዜ እንደማለት ነው። በ30 ክረምት በዮርዳኖስ ተጠምቀ የሚል ኃይለ ቃል ቅዱስ ያሬድ በዘመነ ጥምቀት ከሚዘመረው የዜማ ክፍል ውስጥ አስቀምጦልንም እናገኛለን። ክረምት የአንድ ዓመት ሙሉ የመቆየታችን ሁኔታ የሚረጋገጥበት ወቅት ነው። ክረምት ማለት በ30 ክረምት ማለት በ30 ዘመኑ፣ በ30 ዓመቱ እንደማለት ነው። አንድ ዓመት ሙሉ ዓመት ሆነ የሚባለው በኢትዮጵያ ዘመን አቆጣጠር የክረምቱ ወቅት አልፎ አዲሱ ዓመት መስከረም ላይ ሲጀምር ነው። በመሆኑም ክረምት የዓመት መቁጠሪያም ሆኖ ያገለግላል። የአንድ ዓመት መጨረሻ እና ምልክት ሆኖም ያገለግላል። ይህ ቃላዊና አውዳዊ ትርጉም ነው። ክረምት በሌላ በኩል ክረምት የፈጣሪ የአምላክነቱ መገለጫ፣ የቸርነቱ፣ የርኅራኄው፣ የጌትነቱ መገለጫ ሆኖ ያገለግላል። ክረምት ክረምት ነው የምንለው በየአካባቢው ያሉ ውሃዎች ከምድር ላይ እየፈሉ የሚወጡበት፣ ኃይላቸውን ጨምረው እንደ ፈረስ ሽቅብ ሽቅብ የሚዘሉበት ወቅት ነው። የተከዜን ውሃ ብናየው በአሁኑ ሰዓት እንደ ፈረስ ሽቅብ ይዘላል። የአባይን ውሃ ብንመለከተው ቀደም ሲል ከነበረው በበጋ ላይ ከነበረው አቅሙ በከፍተኛ ሁኔታ ጨምሮ በአሁኑ ሰዓት እንደ ፈረስ ሽቅብ ሽቅብ ይዘላል። የተከዜንም ውሃ ብንመለከተው እንደዚያው ነው። የዋቤ ሸበሌን፣ የገናሌን እና የሌሎቹንም ትናንሽ ጅረቶችና ውሃዎች፣ ምንጮች ሁሉ ስንመለከታቸው እንደ ፈረስ ሽቅብ ሽቅብ ይዘላሉ። መቼ? አሁን ባለንበት በክረምት ወቅት። እዚህ የቀበና ወንዝ፣ ከኛ አጠገብ ያለው ወንዝ ጠጋ ብላችሁ ብታዩት በእግር ማሻገር አይችልም። ሽቅብ እንደ ፈረስ እየዘለለ ይታያል። አጠቃላይ አዲስ አበባ ውስጥ ያሉትን ውሃዎች ራሱ ስንመለከታቸው ጎናቸው ሞልቶ ሆዳቸው ሞልቶ ሽቅብ ሽቅብ እየዘለሉ ይታያሉ። ይህ የውሃዎች መጠንከርና መጎልበት እንዴት ሆነ፣ እንዴት ተከናወነ የሚለውን መገንዘብ እግዚአብሔርን በቀጥታ ማየትና መገንዘብ ማወቅ ሆኖ ይታያል ማለት ነው። ውሃዎች ኃይላቸውን ከየት አመጡት? ውሃዎች ሽቅብ ሽቅብ የሚዘሉት ዝም ብሎ አይደለም፣ ኃይላቸውን አጠናክረው ነው። ይህ ኃይላቸው ከየት መጣ ካልን በቀጥታ ወዴት ነው የምንሄደው? ወደ እግዚአብሔር እንሄዳለን። በአጠቃላይ ኢትዮጵያ ውስጥ ያሉትንና የኢትዮጵያን መልክዓ ምድር መነሻ መድረሻ መጨረሻ አድርገን ነው የምንማማረው። ወደ ጅቡቲ አልወስዳችሁም፣ ወደ ግብፅ አልወስዳችሁም። ክረምት የለማ ግብፅ ውስጥ። ኢትዮጵያ የምትባለው ሀገር እጅግ በጣም ውብ የሆነች ሀገር፣ እግዚአብሔር በዓይነ ምሕረቱ የሚጎበኛት፣ በምሕረት እጁ የሚዳስሳት ልዩ ሀገር ናት የምንለው ዝም ብሎ አይደለም፣ በጉልበትም አይደለም። የእግዚአብሔር ሀገር ናት የምንለው እነዚህን መሰረታዊ ነገሮች ምክንያት በማድረግና መነሻ በማድረግ ነው። አጠቃላይ የኢትዮጵያ መልክዓ ምድር ከኤርትራ ጫፍ እስከ ሐረር ጫፍ ብንጓዝ በአሁኑ ሰዓት መሬቶች ሁሉ ውሃ ያወጣሉ፣ ውሃ ያፈልቃሉ። ተራራማው አካባቢ ውሃ ይወጣል፣ ወደ ቆላማው አካባቢ ይፈሳል። ቆላማው አካባቢ በውሃ ይረሰርሳል፣ ይጠግባል። የሚዘሩ አዝርዕቶች ይዘራሉ። አጠቃላይ በኢትዮጵያ መልክዓ ምድር ላይ ከወሎ ጫፍ እስከ ጋምቤላ ጫፍ፣ ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ ብንንቀሳቀስ አጠቃላይ የኢትዮጵያ መሬት የሆነው አካል በሙሉ ውሃ ይፈልቅበታል። ከጋምቤላ ወደ አሶሳ ብንገባ በየአካባቢው ውሃዎቹ ይወጣሉ። አዲስ አበባ ከእንጦጦ አካባቢ ተራራዎች እየወጡ ውሃዎች ዝቅዝቅ ይፈሳሉ። ወደ አባ ሊባኖስ ሐይቅ ይጠቃለላሉ፣ ይገባሉ። ከእንጦጦ በስተ ሰሜን አቅጣጫ ያለው ተራራም እንደዚያው ወደዚያው ውሃውን ያፈሳል። ውሃዎቹ ከእንጦጦ ተራራ ይወጣሉ። ወደ ጎጃም አካባቢ ስንሄድ ደግሞ ጮቄ ከሚባለው የውሃ ማማ፣ የውሃ ጋን ከፍተኛ ቁጥር ያላቸው ውሃዎች እየመነጩ ወደ አባይ ይገባሉ። ከፍተኛ ቁጥር ያላቸው ውሃዎች የሚመነጩት እዚህ አካባቢ ነው። አባይ የሚባለው ውሃ ጋኑ ጮቄ ጮቄ ነው። ወደ ጋይንት አካባቢም ስንሄድ ከፍተኛ ቁጥር ያላቸው ውሃዎች ይመነጫሉ። ወሎም ስንሄድ እንደዚያው ከፍተኛ ቁጥር ያላቸው ውሃዎች ይመነጫሉ። አጠቃላይ በኢትዮጵያ መልክዓ ምድር ላይ በአሁኑ ሰዓት በክረምት ወቅት ከፍተኛ ቁጥር ያላቸው ውሃዎች፣ ጅረቶች፣ ምንጮች ይመነጫሉ። መሬቱ ውሃ ያፈልቃል። እንዴት? ይህንን መገንዘብ ያስፈልጋል። እንዴት? ማን ነው ይህን ያደረገው? የድንግል ማርያም ልጅ ኢየሱስ ክርስቶስ። ምን ያህል ይቺ ሀገር የእግዚአብሔር ሀገር እንደሆነች የምንገነዘብበት ትልቅ መጽሐፍ ቅዱስ ነው ማንበብ ከቻልን። ይህንን ያደረገ አምላካችን እግዚአብሔር ክብርና ምስጋና ይግባው። እነዚህ ውሃዎች ዝም ብለው አይወጡም። መጀመሪያ ከላይ ከደመና ውሃ ይወርዳል። ያ የወረደው ደመና መሬቱን ያረሰርሰዋል፣ መሬቱ ይጠግባል። መሬቱ ሲጠግብ በውስጡ ያለውን ውሃ፣ ከሰማይ የተቀበለውንና በውስጡ ቋጥሮ ያገኘውን ውሃ ስለጠገበ ወደ መሬት ገጸ ወለል ላይ ምን ያደርገዋል? ይተፋዋል። እንደዚህ እያደረገ ምድርንና ተፈጥሯዊ አካላትን የሚመራና የሚያስተዳድር ማን ነው? ንገሩኝ። ማን ነው? እግዚአብሔር ነው። ክብርና ምስጋና ይግባው።
ብላችሁ እግዚአብሔርን አመስግኑት። እስኪ ከመጽሐፍ ቅዱስ ጋር እናገናዝበው። በመጽሐፈ ኢዮብ ምዕራፍ 26 ቁጥር 7 እስከ 12 ድረስ እንደዚህ ይላል። ዘያዐቁሮ ለማይ በከርሠ ደመና ወይሰጠጥ ደመናሁ ዘበታሕቱ ወይከድን መንበረ ስብሐቲሁ ለልዑል ወይሰፋሕ ወደመናሁ በላዕሉ ይላል። ዘያዐቁሮ ለማይ በከርሠ ደመና፣ ውሃውን በከርሰ ደመና በደመና ሆድ ውስጥ የሚቋጥረው እግዚአብሔር ነው ይላል። ማን ነው ይላል? በደመና ውሃ ውስጥ እናቶች 9 ወር ከ5 ቀን በሆዳቸው ውስጥ የምትቋጥሩት እነማንን ነው? እኛ ልጆቻችሁን ነው አይደል? እግዚአብሔር ደግሞ በምድር ላይ ያሉትን ፍጥረታትና እኛን ፍጥረቶቹን ሰዎቹን ለማስተዳደርና ለመመገብ በከርሰ ደመና ውሃውን ይቋጥራል። መጽሐፈ ኢዮብ 26 ላይ አንብቡት፣ ቁጥር 7 እስከ 12። በዚህ በማይጨበጠው ደመና ውሃ ቋጥሮ ምድርን የሚረጭና በምድር ላይ ያሉትን ፍጥረታት የሚመግብ ብቸኛው የድንግል ማርያም ልጅ ኢየሱስ ክርስቶስ ነውና ምስጋና ልናቀርብለት ይገባል። እንደዚህ እያደረገ ምድርን እያኖረ እየመራ በምድር ላይ ያሉትን ፍጥረታት እንደዚህ እየመገበና እያስተዳደረ፣ ሰው ግን የክፋት ምንጭ ሆነ። እንመለስ። በማይጨበጥ ደመና ውሃ ቋጥሮ ምድርን የሚረጭ እሱ ከሆነና ይህ ውለታው በምን ሊመለስ ይችላል? አስቡት እስኪ። ቢያንስ እኛው በእኛው ሰላም ሆነንና ፍቅር ሆነን የእሱን ጌትነትና ታላቅነት መግለጥና እሱን ማመስገን አልነበረብንም ብላችሁ ታስባላችሁ? ነበረ እኮ። ግን እኛው በእኛው እየተባላን የእሱን ውለታ ሁሉ ረስተን አሽቀንጥረን ጥለን በጨለማ እየተመሰመስን እንገኛለን። ይህን ላደረገ አምላካችን ግን ክብርና ምስጋና ይግባው። ሰማዩን በባዶ ስፍራ ላይ ይዘረጋል፣ ምድሪቱንም አንዳች አልባ ያንጠለጥላል ይላል። ምድርን አንዳች አልባ ያንጠለጥላል። ምድር ተንጠልጥላ ነው ያለችው። ምድር በውሃ ጀርባ ላይ ነው ያለችው። ምድር በእሳት ጀርባ ላይ ነው ያለችው። ምድር በነፋስ ጀርባ ላይ ነው ያለችው። ነፋሱ፣ ውሃው፣ እሳቱ ከዚህ ከመሬታችን በታች ነው ያለው። ለመሆኑ ነፋሱ፣ እሳቱ፣ ውሃውን ማን አንጠለጠለው? እስኪ ንገረኝ። ገባ በልና አእምሮን አሰራው። ወደ ከርሰ ምድሩ ግባና ተመራመር። ሳይንቲስት ከሆንክ፣ ተመራማሪ ከሆንክ፣ environmentalist ከሆንክ፣ geographer ከሆንክ፣ በአጠቃላይ ስለ ምድር ጥናት የምታጠና ከሆነ ገባ በልና ጌታህን ተመልከተው። ገባ በይና አምላክሽን ተመልከችው። አንተም የምትመራንህ ሰውዬው ሆይ ገባ በልና ወደ ከርሰ ምድሩ የእግዚአብሔርን ስራ ተመልከት። ያኔ ጌታህ ፈጣሪህ የማይዋሽበት እውነተኛ ሐቀኛ ረቂቅና የጥበብ ሁሉ ባለቤትና ጌታ መሆኑን ትረዳለህ። እንደዚህ ይህን ያህል ገብተን ልናየው ይገባል። የሚሰራልንን የሚያደርግልንን ልንገነዘበው ይገባል። ያኔ ራሳችን እንድናይ ይረዳናል። ራሳችሁን ተመልከቱ። በእጃችን ብዙ ነገር አለ። በእጃችን ያለውን ነገር ግን አናየም። የጎረቤቶቻችንን እያየን በቅናት እንቃጠላለን። እንደ ጎረቤት እኮ መዝፈን አይቻልም። እንደ ጎረቤት መሆን አይቻልም። ሰው ሁሉ ራሱን መሆን ያለበት፣ ሀገር ሁሉም ራሱን መሆን ያለበት። አንተ ድሃ ከሆንክ ድህነትን ለማሸነፍ መጣር ነው ያለብህ፣ በላብህ በወዝህ። እንደ ሀገር አንተ ድሃ ከሆንክ ጎረቤት ሀገር አይቻለሁ እንደዚያ መሆን አለብህ ብለህ ነገሮቹን በፍጥነት መሮጥ የለብህም፣ መስራት የለብህም። ተረጋግተህ ወገንህን ይዘህ ሕዝብህን ይዘህ በጥበብና በእውቀት እየተመራህ ነገሮቹን መቀየር ነው የምትችለው። ስላየ በድንገት ዝም ብለህ ፕላን እንዳታደርግ፣ አታቅድ። እግዚአብሔርን ይዘህ ከሕዝብ ጋር ሆነህ ከወገን ጋር ሆነህ ተረጋግተህ ሰዎቹን እያማከርህ የሰውን ስነ ልቦና እየተረዳህ ሰው በማይጎዳበት መልኩ እያሰብህ ልትሰራ ይገባል። አንተ የኛ ልጅ ነህ፣ አንተን እነግርሃለሁ እኮ ከየትም አልመጣህም፣ የኔ ወገን ነህ። ከየትም አልመጣህም፣ የኔ መንደር ሰው ነህ። ከየትም አልመጣህም፣ ከሌላ ዓለም አልመጣህም፣ ሰው ነህ። ከሌላም እንኳ ብትመጣ ሰው ነህ። በሰውነት ማሰብ ይጠበቅብሃል። ሰው ማለት በተፈጥሮ አዋቂ ስለሆነ፣ ሰው ማለት በከርሰ ምድር ያለውን ያያል፣ በደመና ውስጥ ያለውን ያያል፣ ከደመና በላይ ይወጣል፣ እስከ ህዋው ይመጥቃል፣ አይምሮ እስከ መጨረሻ ድረስ ያስባል። ማሰብ አለብህ። ማሰብ የሚችል ከፍተኛ የሆነ active የሆነ ጭንቅላት እያለህ ለምንድን ነው የማታስበው?
እንዳናስብ እንድናስብ እግዚአብሔር ይርዳን። ውሃውን በደመና ውስጥ ይቋጥራል፣ ደመናውን ከታች አይቀደድም። የዙፋኑን ፊት ይከድናል፣ ደመናውንም ይዘረጋበታል። ውሃውን ፊት ለፊት ፊት ለተወሰነ ትእዛዙ ከበበው። የሰማይ አዕማድ ይንቀጠቀጣሉ፣ ከተግሳጹም ከቁጣውም የተነሳ ይደነግጣሉ። በኃይሉ ባህርን ጸጥ ያደርጋታል ያለው ኢዮብ። በኃይል የሚታዘዝለት ነው የእኔና የእናንተ ጌታ የድንግል ማርያም ልጅ። ነፋሳትን ጸጥ ማድረግ የሚችል ነው የእኔና የእናንተ ጌታ። ዝናቡን ዝነብ ብሎ የሚያዘንበው እሱ ነው። ደመናው ውሃውን ቋጥር ብሎ የሚያዝዘው እሱ ነው። ይህን ሁሉ እያደረገ ግን እኛ አናውቀው። እናውቀዋለን? ታውቀዋለህ ወይ አንተ አዋቂ ነኝ የምትለው ታውቀዋለህ? ወገንህን የምትረዳ፣ ለወገንህ ቆምኩ የምትለው አንተ እግዚአብሔርን ታውቀዋለህ? ደመና የሚታዘዝለት ነው ካወቅከው፣ ነፋሳት የሚታዘዙለት ነው ከተረዳው፣ ውሃዎቹ ጸጥ የሚሉለት ነው ካወቅከው፣ እሱ ይህን ያህል ስልጣን አለው፣ እሱ ይህን ያህል ነው ቸርነቱ። ተረዳው፣ እግዚአብሔርን ፍራው። እግዚአብሔርን የማይፈራ ጭንቅላት ይወድማል። እግዚአብሔርን የማያስብ ሰው ይቀሰፋል፣ እድሜው ረዥም አይሆንም። እግዚአብሔር ኃያል አምላክ ነው። እግዚአብሔር ጌትነቱን የሚሽርበት የለም። በመለኮቱ ቀናኢ ነው። ለፈጠረው ፍጡር ደግሞ ይንገበገባል፣ ያስባል፣ ይጨነቃል። አንተ ይህንን እያሰብህ መስራት አለብህ። ማነህ አንተ? ማነን እኛ? ምንድን ነው የምናስበው? አንተ ለአንተ ምንድን ነው የምታስበው? እናንተ ለእኔ፣ እኔ ለእናንተ፣ እናንተ ለወገኖቻችሁ ለጎረቤቶቻችሁ ምንድን ነው ሀሳባችሁ? የጸዳ የታጠበ ንጹሕ የሆነ መልካም ነገር ካልሆነ ግን አስቡበት። እግዚአብሔር ነው አይፈጠረን። ሲፈልግ ይወስደናል። ሲወስደንም ደግሞ በጎርፍ ሊሆን ይችላል፣ በማናውቀው ነገር ሊሆን ይችላል። ግን ጭካኔ ከኛ አይጠበቅም። ሰው ነና፣ ማሰብ አለብን። ሰው የምድርን አራዊት ሁሉ ሊመራ የተፈጠረ ነው። በጫካ በዱር በገደል ያሉትን አራዊት፣ ነፍሳት፣ እንስሳት ሁሉ ሊመራ የተፈጠረ የፍጥረት ሁሉ ዘውድ ነው። Human beings are crown of creation ይባላል አይደል ነጮቹ? ሰው ማለት የፍጥረት ሁሉ ዘውድ ነው። ዘውድ ከሆንክ አንተ ለፍጥረት አስብ። መጀመሪያ ለራስህ፣ መጀመሪያ ለጎረቤትህ፣ መጀመሪያ ለአካባቢ አስብ። ተምሬያለሁ ካልክ ችግር ነው እኮ፣ ችግር ነው በጣም። ስለዚህ የምንሰራቸውን ስራ የሚታሰበውን ለአፍታ እንኳ የማይረሳውን ጌታ እያሰብን እንድንሰራ ነው የምመክረው። እግዚአብሔር ይርዳን። መጽሐፈ ኢዮብ 26 ከቁጥር 7 እስከ 12 ግብዣዬ ነው፣ አንብቡት። መጽሐፈ ኢዮብ 26። ቀጥሎ እርሱም ሰማይንና ምድርን የፈጠረ ባህርንም በእነርሱ ውስጥ ያሉትንም ሁሉ የፈጠረ እውነትን ለዘላለም የሚጠብቅ፣ ምንን የሚጠብቅ? እውነትን ለዘላለም የሚጠብቅ፣ ለተበደሉት የሚፈርድላቸው ምግብንም የሚያዘጋጅላቸው፣ በደመና ውሃ እየቋጠረ ረሃብተኛውን ሆዳችንን የሚሞላ እግዚአብሔር ነው ይላል ነቢየ እግዚአብሔር ዳዊት በመዝሙር 135 ቁጥር 7 እስከ 9 አንብቡት። አንዳንዶቻችሁ ከእኔ ጋር አይደላችሁም ያላችሁት። ወዲያ ወዲያ አታስቡ። ስናስብ ብዙ ዋተናል፣ ወርደናል፣ ወጥተናል፣ ተጨንቀናል። ነፃ ሁኑ፣ አትጨነቁ። የሰማይ ወፎችን የሚመግብ እግዚአብሔር እኛንም አይረሳንም። የምድር አራዊትን የሚመግብ እግዚአብሔር እንዴት እኛን ይረሳናል? የምድር አበቦች አምረው ደምቀው እንድናያቸው የሚያደርግ እግዚአብሔር እኛን ይረሳናል ብለን አናስብ። ክፉዎቹ ክፉ ሊያደርጉብን ይችላሉ። ክፉዎቹ ከነክፋታቸው ያልፋሉ፣ እኛ እንኖራለን። ምክንያቱም የያዝነው እግዚአብሔር ነው። ግን እኛ እነማን ነን ነው ጥያቄው። እኛ እነማን? እኔ ካህን ነኝ። ማን ነኝ እኔ? ንጹሕ ነኝ? አይደለሁም። ኃጢአት የለብኝም? ኃጢአት አለብኝ። በአግባቡ እየሰራሁ ነው? አይደለም። እኛስ እናንተስ በየመስሪያ ቤታችሁ መልካም እያደረጋችሁ ነው? እናንተው ራሳችሁ መርምሩት። እኛ ማን ነን? Self check, self assessment። እኔ ማን ነኝ ነው ያለው የክብር ጌታ እግዚአብሔር። ሰዎች እኔን ማን ይሉኛል? በማቴዎስ ወንጌል 16 አንብቡት፣ 17 አንብቡት፣ 18 አንብቡት። ሰዎች እኔን ማን ይሉኛል ነው ያለው። ማን እንዲህ ያለው? ጌታ። አንቺ በመስሪያ ቤትሽ ሰዎች እኔን ማን ይሉኛል? ሰዎችን አስጨንቃለሁ፣ staff ኦችን አስጨንቃቸዋለሁ፣ ባልደረቦቼ በእኔ ይጨነቃሉ፣ በእኔ አመራር የሚቸገር ሰው አለ ብላችሁ check አድርጉ ራሳችሁን። ያኔ ነው እግዚአብሔርን በእጃችን የምንይዘው። ዝም ብለህ እግርህ ስለተሽከረከረ እጅህ ስለሚጽፍ የምትጽፍ ከሆነ እጅህና እግርህ አንድ ቀን ይቆማል። በማታውቀው ነገር ይታሰራል፣ ያስረዋል። ይችላል አይችልም?
ይችላል። ነቃ በሉ፣ ጠንቀቅ በሉ። እግዚአብሔርን ፍሩ ነው ትልቁ ዓላማው። እግዚአብሔር እንድንፈራ የትምህርቱ ዓላማ ይሄ ነው። በደመና ውሃ እየቋጠረ የሚረጭ፣ ነገሮችን እያስተካከለ የሚመግብ እግዚአብሔር ሊፈራ ይገባል፣ ልንፈራው ይገባል ነው። በልግና መከር የእሱ ናቸው ይላል። በልግና መከር የእሱ ናቸው። በተለያየ ዓለም በልግና መከር አለ። እንደ ኢትዮጵያ ግን ውብ የሆነ በልግና መከር የለም። እስራኤልን ብንወስድ 6 ወራት ያህል ዝናብ አለ። ወደ አውሮፓ ወደ ምዕራባውያን ብንሄድ እንደዚሁ ረዥም ጊዜ ዝናብ አለ። የዝናብ ወቅት ነው። ኢትዮጵያስ 3 ወር፣ ከዚያ በኋላስ ዓመቱ ሙሉ ዝናብም ደመናም ፀሐይም ያለባት ሀገር፣ ውብ ሀገር ማን ይስራባት? ማን ይስራባት? ማን ይገንባባት? ማን ነው ጤናማ አይምሮ ኖሮት ይችን ሀገር የሚገነባት? እስኪ ማነህ እኔ ነኝ የምትል እጅህን አውጣ። እንዲህ አድርጎ ውብ አድርጎ የሰራልህን ሀገር በደንብ እሰራባታለሁ ብለህ እስኪ አስብ። ከሴራ የጸዳ፣ ከመጥፎ አመለካከት የጸዳ፣ በጎነትን የተላበሰ አይምሮ ኖሮ ስራባት። እግዚአብሔር ሰጥቶሃል። የአየር ንብረቱን ውብ አድርጎ የሰጣት ሀገር ግብፅ ብትሄድ የለም፣ ጅቡቲ ብትሄድ የለም፣ ኬንያ ብትሄድም እኮ እንደ ኢትዮጵያ የለም። እርግጥ የአፍሪካ ሀገሮች በሙሉ የኢትዮጵያ ክፍሎች ናቸው። በታሪክ እንደምንረዳው እነ ሱዳን፣ እነ የመን፣ እነ ኡጋንዳ፣ እነ ግብፅ የእኛ ናቸው። ታሪኩን ከኖህ ታሪክ ጀምረን ስንነሳ ስናነበው አፍሪካ በሙሉ የእኛ የካም ዘር ነው። ካም የካም ዘሮች ነን። ከካም ቀጥሎ የሴም ዘርነትም አለብን። በአጠቃላይ ምድሪቱ ኢትዮጵያ የምትባለው የጥቁሮቹ መዲና፣ የጥቁሮቹ መናኸሪያ፣ የጥቁሮቹ ክፍለ አህጉር ናት። ነገር ግን ከዚህ ከጥቁሮቹ ክፍለ አህጉር ከሆነችው ከአፍሪካ ደግሞ ኢትዮጵያ የተለየች ሀገር ናት። በጣም የሚገርም ተፈጥሯዊ ስርዓት ያለባት፣ የእግዚአብሔር ቸርነቱ በየቀኑ የሚታይባት፣ አምላክነቱና ጌትነቱ የሚነበብባት ትልቅ ወንጌል ናት ኢትዮጵያ። ማን ያንብባት? ማን ይስራላት? የትኛው ቅን ልቡና ያለው ሰው መልካም ስራ ይስራላት? እግዚአብሔር መልካሙን ነገር ያደርግልን ዘንድ ልንጸልይ ይገባል። እኛ የምንፈጥረው ችግር ነው። ችግሮች ሁሉ ከማህበረሰቡ የሚመነጩ ናቸው። የምናሳድጋቸው ልጆች በአግባቡ ማሳደግ አለመቻላችን ነው። እኛ ግንዶች ነን። ከእኛ የሚወጡት ፍሬዎች መልካም እንዲሆኑ እኛ መልካም መሆን መቻል ነበረብን። ትምህርት ቤቶቹ መልካም መሆን መቻል ነበረባቸው። ሰባኪዎቹ፣ ካህናቱ አስበው ለሕዝቡ መስራት ነበረባቸው። ተባብረን ያፈረስነው ማህበረሰባዊ ችግር አለ። እንዴት እንገንባው? እንዴት መልካም ልጆችን እናግኝ? ተሻግረው ተራምደው ሀገራቸውን አልፈው ስራ ሊሰሩ የሚችሉ መልካምና ቅን ልቡና ያላቸው ልጆች እንዴት እናምጣቸው? ማህፀናችን እኮ መክኗል። እናቶች የወለድናቸው ልጆች እኮ ረዥም ርቀት መሄድ አልቻሉም። አፍራሽ ነው የሆኑት፣ አጥፊ ነው የሆኑት፣ የጨለማ መሪዎች ነው የሆኑት፣ ክፉ ነው የሆኑት። ምን እናድርግ? ይህንን ስንናገር ከእግዚአብሔር ጋር እየተነጋገርን ቀጣዩን ትውልድ እንዴት እንገንባ የሚለውን እንድናስብበት ነው። እድሩ የሞተ ይቀብራል። በቁሙ የሞተ ሰው አለ፣ እሱ ላይ እንስራ። የሞተ ሰውንማ ደጋግሜ እናገረዋለሁ። አሞራው ቢበላ ምን ችግር አለ? እኔ ቢበላኝ አሞራው ምን አገባኝ ከሞቱ? እኔ ውሃው ወስዶ የፈለገ ቦታ ቢጥለኝ ምን አገባኝ? በቁመና ነው ስራ መሰራት ያለበት። እድሩ ስራ ሊሰራ ይገባል። በአካባቢው ያሉ ወጣቶችን ሊያለማቸው ይገባል። ማህበረሰባዊ የስነ ልቡና ልማት ላይ መስራት አለበት። የሰው ጭንቅላት ላይ መሰራት አለበት። ያኔ ነው ሀገር የሚገነባው፣ ያኔ ነው ሀገር የሚበለጽገው። ከዚያ ውጭ ውሸት ነው። የሰው አይምሮ እየፈረሰ የሚሰራ ነገር የለም። እነግርሃለሁ፣ የሚከፋ ካለ ያንተው የራስ ጉዳይ ነው። መጀመሪያ ሰው ላይ ስራ። ሀገርን የምትወደው ከሆነ ሰውን በቅን ልቦና አገልግለው። ሀገርን የምትወድ ከሆነ ሰውን በቅን ልቦና አገልግዪው። ሀገርሽን የምትወጅ ከሆነ ያኔ ሀገርሽም ሃይማኖትሽም መንደርሽም ልጆችሽም በጤና ይኖራሉ። በለመለመ መስክ እንዲኖሩ እግዚአብሔር ያደርጋቸዋል። እየተወሻሸን እየተደባበቅን የምንኖረው ኑሮ ግን አይጠቅምም፣ ያፈርሰናል እንጂ አያለማንም። የሰራዊት አምላክ እግዚአብሔር ከእኛ ጋር ይሁን። በልግና መከር የእርሱ ናቸው፣ ናቸው አይደሉም? አሁን ክረምት ነው፣ ቀጥሎ በልግ ይመጣል፣ ጸደይ ይመጣል። እነሱ የማን ናቸው? የተመጣጠነ የአየር ንብረቱ በሙሉ የሚመረተው ከማን ነው? ንገሩኛ። እናመስግነው ልበላችሁ፣ እግዚአብሔርን አመስግኑልኝ። ትንቢተ ኤርምያስ ምዕራፍ 5 ቁጥር 24 እንዲሁም እስከ 27 ድረስ፣ ያዕቆብ 5:7 ላይ በደልና ክፉ ነገር መልካም ነገርን ያስቀራል ይላል። በደልና ክፉ ነገር መልካም ነገርን ያስቀራል። አንድ ተመራማሪ ለሀገሬ ይህን ነገር ማበርከት አለብኝ ብሎ አሰበ። አገሩ ላይ፣ መንደሩ ላይ፣ ቀዬው ላይ፣ ዜግነት ባለው ሀገሩ ላይ መጥፎ ነገር አየ።
ያን መልካም ነገሩን ከአእምሮ አውጥቶ ለኢትዮጵያ የሚያበረክት ይመስላችኋል? እስኪ ንገሩኝ። እንዴት አድርጎ ያስባል? እንዴት አድርጎ ይሰራል? እኔ ለሀገሬ መልካም ነገር ልሰራ ፈለኩ። አንድ ያሰብኩት product አለኝ። ያን product ለሕዝብ ለማቅረብ ፈልጌያለሁ። ሰው ክፉ ከሆነ፣ አካባቢው ክፉ ከሆነ፣ መንደሩ ክፉ ከሆነ፣ እንዲህ ሁሉም ነገር ክፉ ከሆነና ክፋት ከሆነ ሀገሩ ላይ የሚታየው፣ ያን የኔ መልካም ነገር እዚህ ሀገር ላይ እንዴት ልሰጥ እችላለሁ? እስኪ ተከራከሩ። ይቻላል አይቻልም? ከባድ እኮ ነው። ስንከፋ የምናጣቸው ብዙ ነገሮች አሉ። እና እንደዚያ ነው። ልጆቻችን በውስጣቸው ያለውን፣ ተመራማሪዎቻችን በውስጣችን ያለውን፣ እያንዳንዳችን በውስጣችን ያለውን ለሀገራችን ማበርከት የምንችለው እኛው በእኛው ቀና ስንሆን ነው፣ መልካም ስንሆን ነው። እግዚአብሔር አምላክ ቀና፣ መልካም፣ ቅን ልቡና እንዲኖረን ይርዳን ያድርገን። ፍጥረት ሁሉ ትእዛዙን ይጠብቃሉ ይላል። ፍጥረት ሁሉ ትእዛዙን ይጠብቃሉ። የማንን ትእዛዝ? ዘዳግም 28 ቁጥር 9 ላይ ያነቡት። ትእዛዙን ብትሰማ በመንገዱም ብትሄድ ሁሉ ይሆንልሃል ይላል። ደመናዎቹ ይታዘዙለታል፣ ፍጥረቱ ናቸው አይደል? ነፋሳቱ ይታዘዙለታል፣ ፍጥረቱ ናቸው። ውሃው በደመና ተቋጥሮ ምድርን ያረሰርሳል፣ ፍጥረቱ ነው፣ ታዝዟል አይደል? ነፋሱ ይነፍሳል፣ ታዝዞለታል። የማይታዘዘው ግን ማን ብቻ ነው? ንገሩኝ እስኪ ሁላችሁ። ማን ብቻ ነው? ሰው። ያኔ በኖህ ዘመን ሰው ነው ምድርን በንፍር ውሃ እንድትቃጠል ያደረገው። በሎጥ ዘመንም በእሳት ገሞራና ሰዶም እንዲጋዩ ያደረገው ሰው። በነነዌ ዘመንም ምናልባት በጸሎት ድነዋል እንጂ እሳት ወርዶ የነበረው በሰው ኃጢአት ነው። አሁንስ ተመልሰናል። አውሬ፣ አደገኛ ተናካሽ አውሬ ሆኗል ሰው። እንዴት ነው እኛን የምትጨቀጭቀን? እኛ እኮ ንጹህ ነን ትሉኝ ይሆን? ብትሉኝ እኔ ቅር አይለኝም። ግን ንገሩልኝ፣ በመንደር ቁጭ ብሎ ጫት የሚቅም፣ መንደር ቁጭ ብሎ ሰው የሚያተራምስ፣ ጎረቤቶቹ ጤና እንዳይሆኑ ሰዎቹ እንዲያለቅሱ የሚፈልግ ልጅ አለና ንገሩልኝ። ባጭሩ ሁሉም ሰው ለመልካም ነገር የቀና ይሁን። ሁሉም ሰው ለበጎ ነገር የቀና ይሁን። ሁሉም ሰው እግዚአብሔርን የሚፈራ ይሁን። ሁሉም ሰው እግዚአብሔርን ከፈራ ሁሉ ነገር በእጃችን ነው የሚሆነው። የምንሰራው ስራ ይባረካል። ሁሉም ሰው ታዲያ ጊዜውን በአግባቡ ተጠቅሞ ስራውን ማከናወን አለበት። ቁጭ ብሎ የሚውል ማንም ሰው መኖር የለበትም። እግዚአብሔር ልዩ አድርጎ የሰጠውን ምድር ሊገነባባት፣ ሊሰራባት፣ ሊያለማትና ሊለማባት ይገባል። ቁጭ ብሎ የሚውል ሰራተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የላትም፣ አትደግፍም። ዘይፈቅድ ይግበር ይብላ፣ ሊሰራ የማይወድ አይብላ። እግዚአብሔር ደመናውን ከሰጠ፣ እግዚአብሔር ዝናቡን ከሰጠ፣ ጎመን መትከል የማን ጉዳይ ነው? እግዚአብሔር ደመናውን በደመና ቋጥሮ ውሃውን ከረጨ፣ በቆሎ የመትከል፣ ባቄላ የመትከል፣ አዝርዕት የመትከል፣ ምድርን የማልማት ስራ የእኔና የእናንተ ነው። ቁጭ ብሎ ከሰማይ መና ወርዶ አይሆንም። ግን እግዚአብሔር የሚያደርገውን ነገር አስበን መስራት ነው። እሱን አምነን እሱን እየጠየቅን መስራት ነው። እሱ ለፍጥረቱ እንደሚታዘዙለት ሁሉ እኛም ለእሱ እየታዘዝን መስራት ነው። ችግራችን አሁን እኛ አንሰራም፣ ቁጭ ነው የምንለው፣ እሱንም አናስደስተውም። ቁጭ ብለን ሰዎች ሲሰሩ ስለ እነሱ ስናወራ ነው የምንውለው፣ ስናማ ነው የምንውለው። አንድ ታታሪ ሰርቶ ያገኘውን ነገር ስለ እሱ ስናወራ ነው ጊዜው የሚመሸው። እንደዚህ ያለ አምላክ የለንም። በያለንበት በየተሰማራንበት ሁሉ በአግባቡ መስራት ይጠበቅብናል። ይህን እንድናደርግ አምላካችን እግዚአብሔር ይርዳን። በሆድ ፍሬ ከሆድ ፍሬ ከእርሻ ፍሬ ከብቶችን በማብዛት ይጠብቃል። እንዲሁም ለምድር ዝናብን በጊዜው ይሰጣል። ዝናብን መቼ መቼ? ይሁበነ ዝናመ በጊዜው፣ ዝናብን በጊዜው ይሰጣል። የእጅህን ስራ ይባርካል፣ ሰማዩን ይከፍትልሃል ይላል ዘዳግም 28 ቁጥር 11 እስከ 14 ድረስ። የምድርህን ፍሬ ይባርካል፣ የሆድህን ፍሬ ይባርካል። ምድር የተዘራባትን አብቅላ፣ ይሄ ከነ ኃጢአቱ የሚኖርባት ምድር፣ ምድር ላይ ያለው ሰው እና ሌሎቹ ፍጥረታት የሚመገቡትን ምግብ የምትሰጠው መሬት ናት። ጸጥ በይ አታብቅይ ቢላት ይችላል አይችልም? ንገሩኝ እስኪ። ይህን ያህል እኮ አቅም የለንም፣ ግን ለምንድን ነው ማሰብ የተሳነን? አታበቅልም ዘንድሮ መሬቱ ቢል እኮ ኢትዮጵያ ውስጥ ያለ ሕዝብ በሙሉ የለም።
ምድርን እንዳታበቅል አድርጊያታለሁ አይልም እንጂ የድንግል ልጅ፣ አይጨክንም እንጂ የድንግል ልጅ። ይችላል እኮ። የሰማይ መስኮትን ዘግቶ አላየንም እንዴ? በያዕቆብ ምዕራፍ 5 ላይ ናቡቴ ማነው አክዓብና ኤልዛቤል ጣዖት እያመለኩ ሲያስቸግሩት፣ አምላክነቱን ረስተው ሲያስቸግሩት የሰማይ መስኮትን ዘጋና በሰራፕታ በሰማርያ ዝናብ እንዳይዘንብ አደረገ ለ3 ዓመታት ያህል። ከዚያ በኋላ አምላክነቱን አወቁ፣ ዝናብ ወረደ። ያኔ የነበረው፣ በኤልያስ ጊዜ የነበረው፣ በሰማርያና በሰራፕታ አካባቢ ስራውን የሰራው፣ የደመናውን መስኮት የዝናቡን መስኮት የዘጋው ጌታ ዛሬ አለ የለም? ዛሬም ኢትዮጵያ ውስጥ ይሄን አድርጌያለሁ ቢል የሚከለክለው አለ? ይግባኝ ሰሚ ያለበት? እና እኛ እነማን ነን? ከነ ኃጢአታችን እንደዚህ የምንጨማለቀው፣ በሰው ላይ መጥፎ ነገር የምንሰራው እኛ ማን ነን? ራሳችን ፈትሸናል? ወንድሞች፣ እህቶች፣ አባቶች በሙሉ ፈትነነዋል፣ ፈትሸነዋል ራሳችንን። ምንድን ነው የምናስበው? ጭካኔ ወይስ መልካም ነገር? ኧረ እንጠንቀቅ። ኧረ እግዚአብሔር ያያል፣ እግዚአብሔር ይፈርዳል እኮ ወገን። እግዚአብሔርን እዩት። ክፉ የምትሰሩ ሰዎች ተጠንቀቁ። ሴራ የምትሰሩ ሰዎች ተጠንቀቁ። ሰውን ተው፣ ሰው ችግር የለበትም። ተቀመጥ ስትለው ይቀመጣል፣ ሂድ ስትለው ይሄዳል። አንተን ግን የሚያይ የአንተ ጌታ አለ። አንተንና አንተን ነቃቅሎ ሊያጠፋ የሚችል ስልጣን ያለው ጌታ መኖሩን ግን አትርሳው ወገን። ንገሩልኝ ለልጆቻችሁ፣ ንገሩልኝ ለወገኖቻችሁ። ከኛ ውጭ የሆነ አንድም ሰው የለምና እዚህ ሀገር። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ታላቅ ጌታ ነው። እና የምድራችንን ፍሬ እንዲባርክ፣ የሆዳችንን ፍሬ እንዲባርክ፣ ከብቶቹ ራሱ የሚበዙት ከብቶቹ ስጋ መብላታችን ነው የምናየው። ስጋ ተወደደ ነው እንጂ ከብቱ እንዴት ነው የሚረባው አንልም። ወይ ጉድ! በ7 ብር እንዳልበላን 1 ኪሎ ስጋ ዛሬ 800 ብር ሆኗል ከማለት ውጭ ከብቶቹን የሚያበዛቸው ማን ነው? ከብቶቹ እንዲወለዱ የሚያደርጋቸው ማን ነው ብለን እናውቃለን? ከብቶቹ እንዴት እንደሚመጡና ማን እንደሚያመጣቸው እናውቃለን? ከብቶቹ የሚመገቡት ምግብ ሳሩ በዝናብ እንደሚበቅል እንገነዘባለን? ይሄ እኮ ነው ችግራችን። ጠለቅ ብለን እናስብ፣ ወጣ ብለን እናስብ። ያኔ እግዚአብሔርን በእጃችን እንይዘዋለን ማለት ነው። ይህን እንድናደርግ እግዚአብሔር ይርዳን። በንዳድም በጥብሳትም በትኩሳትም በድርቅም በክሳትም በዋግና በአረማሞ ይመታሃል ይላል። ምን ስትሆን? ክፉ ስትሆን። እደግመዋለሁ። በንዳድ፣ በጥብሳት፣ በትኩሳት፣ በድርቅ፣ በክሳት፣ በዋግና በአረማሞ ይመታሃል። ዘዳግም 28 ቁጥር 22 እስከ 25 ያለውን ስታነቡ ታገኙታላችሁ። እግዚአብሔር ሲቆጣ እኒህ ሁሉ የእርሱ መሳሪያዎች ናቸው። ነፋሱ መሳሪያው ነው። ነፋሱ ማጥፊያው ነው። እሳቱ ማጥፊያው ነው። ድርቁ ማጥፊያው ነው። ፀሐይን በራሷ ላይ ያለውን ሙቀት እንድትጨምር በማድረግ የሰውን ኃይልና ማንነቱን ማሳየት የሚችል፣ አምላክነቱን መግለጥ የሚችልባቸው መሳሪያዎቹ ናቸው። አሁን እንደሰማችሁት ነው። በንዳድ ይመታል፣ በጥብሳት ይመታል። ንዳድ በሽታ ነው አይደል? ግን አንገነዘብም። ከ3 ዓመት በፊት ኮሮና የሚባል ነበረ፣ ረስተነዋል። ሁሉም ሰው ጻድቅ ነበረ፣ ክንፍ ሊያወጣ በቅቶ ነበረ። ንስሐ በየቀኑ ይገባ ነበር በዚያ ሰዓት። አሁንስ የት ላይ ያለነው? ለምን እንረሳዋለን? የማይረሳውን ጌታ መርሳት። ክፋት እኮ የሚባል ያኔ ሁሉም እኮ በቃ ልሞት ነው ብሎ ሁሉም ትቷል። መሪ የለ፣ ፓትርያርክ የለ፣ ጳጳስ የለ፣ ሕዝብ የለ፣ ሁሉም ሞቱን ነበር የሚጠብቀው። ይህን ማድረግ የሚችለው ጌታ ትናንትና አድርጓል አይደል? ዛሬስ አይችልም? ንገሩኝ እስኪ፣ ይችላል አይችልም? እንፍራው። ከክፉ ነገር እንራቅ፣ ከመጥፎ ነገር እንራቅ፣